እና እኔ ይገርማቸዋል ከሁሉም የደነቀኝ ነገር እነዚህ አሜሪካኖቹ ለሮቤል የሰጡት ስም ነው እና የራሳቸው የሆነ expression አላቸው እና tripod ነው የሚሉት። እና tripod ማለት እንግዲህ እቺ በእኛ ሀገር የቂም ቦርጭ የምንላት አለች። በእሷና በስፖርተኛ ሆድ መካከል ያለች መሀል ላይ ወይ ሙሉ ለሙሉ ቦርጭ አይደለችም ወይ ሙሉ ለሙሉ ጡንቻ አይደለችም። እና እንደዚህ አይነቱን ሰዎች tripod ኦች ነው የሚሏቸው። እና የበለጠ ደግሞ ለማብራራት እስቲ ባራክ ሁሴን ኦባማ tripod ማለት ምን ማለት ነው?
First of all, it's not a tripod, it's a dad bod. And I want to say to all Ethiopians, I want to speak in your language, but I can't. It's not I don't want to, but I feel like every time I'm speaking the language, I'm speaking Chinese. For example, I want to say ይመቻችሁ, but there's a cha and a chu, two Chinese names. And as the U.S. president, you can't say that. So instead, I'll say እንደምን ዋላችሁ. Oh shit. እንደምን ዋላ is fine, but Cho is another Chinese name. I messed up.
ይቅርታ አድርጉልኝና የተከበሩ ፕሬዚደንት ኦባማ፣ አሁን እኛ ሀገር tripod አልን dad bod አልን። መልእክት እኮ ዋናው ምን ለማለት እንደፈለግኩ የገባሁት ይመስለኛል። እርስዎ ኢትዮጵያ መጥተው አማርኛ ሲናገሩ ለጤናችን እላለሁ ብለው ለጤና ቂን አላሉም እንዴ? በቃ የአሜሪካ ፕሬዚዳንቶች ልትመረጡም ስትሉ ልትወርዱም ስትሉ መቀባጠር ታበዛላችሁ። በጣም ይገርመኛል።
ምን ይሄ ብቻ ሰለሞን፣ ኦባማ የመጀመሪያው ጥቁር ፕሬዚደንት ተባለ። በዚህ advantage ወሰደ። ለምንድን ነው ያለን እንደሆነ White House ገብቶ መዝናናት ይፈልጋል። Barbecue ማድረግ ይፈልጋል። በቴሌቪዥን show ላይ እየቀረበ በነ ጂሚ ፋለን በነ ኤለን show ላይ እየቀረበ መደነስ እንደሚችልና ራፕ ማድረግ እንደሚችል ማሳየት ይፈልጋል። Gangster መሆኑን ማሳየት ይፈልጋል። ግን የተራውን የአፍሪካ አሜሪካዊ ችግር መጋፈጥ አይፈልግም። እንደምታውቁት በ ghetto ውስጥ ያሉ ጥቁሮች ናቸው በነጭ ፖሊስ እየተደበደቡ ያሉት፣ nigger የሚሏቸው። እኔ ለእናንተ የምላችሁ ምንድን ነው፣ ኦባማ ወይ ጠቁሮ አልጠቆረ ጥቁር አንለው፣ ወይ ነጥቶ አልነጣ ነጭ አንለው። መሀል ላይ ሆኖ ግራ ነው የሚያጋባን አይደለም። ይሄ በዚህ እንዳለ ኦባማ ይገርመሃል፣ እኔን በደቡብ አፍሪካ ባሉ ሀገሮች ቅጽል ስሜ ኦባማ ነው። እንዴት መሰላቸው? ኦባማ በነጩ community ጥቁር ነው የሚባለው፣ በአፍሪካ አሜሪካ community ደግሞ light skinned ወይም ፈካ ያለ ነው የሚሉት። እኔም በእናት ሀገር ኢትዮጵያ በ17 ዓመት ቆይታዬ አንዳንድ ኢትዮጵያኖች ራሳቸውን blonde አድርገው የሚያዩ አሉ። መንግስቱ እንደዚህ አይነት color ነው እያሉ ስም ሲያወጡልኝ ነበር። Southern Africa ግን ሲሄድ ታሪኩ ሌላ ነው። Southern Africa ውስጥ በዚምባብዌ፣ በነ ናሚቢያ፣ በነ ቦትስዋና እኔ ኦባማ ወይም light skinned ነኝ። ቀዮ ማለት ነው አይደለም?
First of all, I want to say this guy is big, okay? I've seen his belly. For a swimmer, his belly is huge. But he didn't lose the game because he was too big or slow. He lost the game because the materials used to make the swimming pools in Ethiopia, they're made in China.
እኔ ግን በበኩሌ ሳይመን ምን እንደሚል መስማት ጓጉቻለሁ።
I have to be honest with you. He swam like a goldfish trying to be a shark.
ምን እያልክ ነው? እየተሳደብክ እኮ ነው። ጓዶች ዝም ትሉታላችሁ እንዴ? ቅድም ተናግሬ ነበረ። መጀመሪያ አሳ ነባሪ ያሉን ደግሞ ዶልፊን ይላል ብዬ ነበር። አሁን ደግሞ እሱ goldfish እና ሻርክ እያለን ነው። ትንሽ የቆዩ እንደሆነማ ይሄ ባለ ስምንት እግሮ አለ፣ octopus ምናምን የሚሉት፣ shrimp አለ።
Lobster አለ። ቶኪዮማ ለኦሎምፒክ ስንሄድ ሱሺ ሊሉን ነው። Seafood ነን እንደኛ።
Wow፣ ጓድ መንግስቱ ዛሬ እየገደሉኝ ነው። አሁን እዚህ ጋር octopus ሲሉ፣ lobster ሲሉ ቱናን ቢጨምሩበት የበለጠ አስቂኝ ይሆን ነበር።
ዋይ ጸጥ በል እንጂ አንተ። ዋይ ቱና ትላለህ እንዴ? አሁን እዚህ የምንወያየው ስለ ሮቤል አይደል እንዴ? ቱና ምን አገባው እዚህ? ምንም እኮ የማያገባው ነገር እኮ ነው። ቅድም በተወያያችሁት ርዕስ በተወሰነ መልኩ ተስማምቻለሁ። ሮቤል የኢትዮጵያ image ቀይራል በተባለው ማለት ነው። ግን እናንተ ጉዳቱ በደንብ አድርጋችሁ አላያችሁትም። ለዚህ ልጅ እኮ እርዳታ ሊያስከለክለን እኮ ነው ምስራቅ አፍሪካ። ሮቤልን ሰውነት ካዩ በኋላ ምስራቅ አፍሪካ ረሃብ አለው እንላቸው እንደ ሮቤል ለምን አቷኝም እኮ ነው የሚሉን እኮ። እውነቴን እኮ ነው የምላቸው፣ አይሰጡንም እኮ። ደግሞ ችግሩ ምን መሰላችሁ? አሁን ያለ እርዳታ ምስራቅ አፍሪካ ነች፣ ከቻይና አንወስድም። በቃ ለምን የቻይና ምግብ ታውቁታላችሁ። ቅድም እሳቸው ብለውታል። አሳ ነባሪ፣ shark፣ goldfish፣ ይሄ ባለ ስምንት እግሩ ደግሞ octopus የሚባለው ለዚህ ለሱሺ ምናምን እኛ seafood አይደለንም፣ እኛ እሱን አንበላም። ችግር እሱ ነው። ገብታችኋል አይደል? ግን እኔ በበኩሌ ከጠየቃችኝ ማለት ነው ከብራዚል ምን ተመቸ ብትልኝ የብራዚል ስልሲና የብራዚል ደግሞ chicks ደጋፊዎቹ chicks በጣም ነው ደስ ያለኝ እውነቱን ለመናገር።
ይቅርታ ያርጉልኝና የብራዚል ስልሲ ሲሉ የብራዚል የቲማቲም ስልሳቸው አሪፍ ነው እንዴ?
ስልሲ ሲል የቲማቲም ስልሲ ማለት ፈልጎ ሳይሆን salsa dance ለማለት ፈልጎ ነው።
ቆይ አንድ ጊዜ፣ chicks ወይም ደጋፊዎቹ ምናምን ስትል እንደ ሳልሳ አይነት ዳንስ ነው እንደ chicks ም ምንድን ነው እባክህ?
ኧረ እንደሱ ማለት አይደለም እንዴ። Chicks ማለት የብራዚል የሪዮ ኦሎምፒክ የቴሌቪዥን ማስታወቂያ ስፖንሰሮች አይደሉ እንዴ?
በነገራችን ላይ እሱ ማለት የፈለገው chicks ሲል ሴቶች ለማለት ፈልጎ ነው። የብራዚል ሴቶች ወይም ደጋፊዎች እንደዛ ይመስለኛል። በነገራችን ላይ የአራዳ ቋንቋ ነው።
አራዳ ማለት እኮ በነገራችን ላይ በቋንቋ ብቻ የሚገለጽ ነገር አይደለም። አራዳ ማለት እኮ ሞራል ያለው፣ ስብዕና ያለው፣ ርህራሄ ያለው፣ አገሩን የሚወድ ማለት እኮ ነው።
እኔ የሚመስለኝ ግን ልንገራችሁ አይደል፣ እሱ ያለው chicks ያለው ላትንኛ አንዳንድ ጊዜ እንደ እንግሊዘኛ ሆኖ S የሚጨምሩበት ነገር አለ። ለምሳሌ locos፣ bocos፣ muchachos ምናምን ይላሉና በላትን የባንክ ቸክ ቸክ አይባልም፣ chicks ወይም checks ነው የሚባለውና የባንክ ቸክ ለማለት ፈልጎ ሳይሆን አይቀርም። እንደዛ ነው የሚመስለኝ። ዋይ እናንተ ሰዎች ምንድን ነው የምትቀባጥሩ? ልታሳብዱኝ ነው እንዴ ዛሬ? ለዚህ ጋር chicas የባንክ ቼክ ነው ይላል። ለዛ ጋር ደግሞ አራዳ ማለት ሩርህ ነው ይለኛል። ለዚህ ደግሞ ለምናምን chicas የምናምን ማስታወቂያ ነው ይለኛል። ምንድን ነው የምታወሩ? በቃ ፕሮግራም ይዘጋል። ፕሮግራሙን እንዘጋዋለን። በቃ በመጨረሻ ለሮቤል ማለት የምፈልገው እኔ ምንድን ነው ካላችሁኝ፣ ሮቤል እንኳን ደስ ያለህ። አንተ ለራስህ አመቻችተህ ነው። በዓለም አቀፍ ያሉ እንትኖች የዋና ድርጅቶች ለሮቤል ሊረዱት ነው አሉ። ስልጠናውንም ምግቡንም ጨምሮ። ምግቡ ደግሞ ሲባል ቁርስ ዱለት ነው፣ ምሳ ክትፎ ነው፣ እራት ጥብስ ነው። All inclusive ነው። All ሁሉንም ያጠቃልል ማለት ነው። ለእኛ ደግሞ በረሃብ ልትጨርሰን ነው። እንኳን ደስ ያለህ ሮቤል። አሁንም ቢሆን ምለው በላቲን ቋንቋ gracias ብያለሁ።
ምን ማለት ይሆን?
ዋይ ሰራዊት ምንድን ነው እያልክ ያለ? Gracias ሆነ gravity ሆነ ለኢትዮጵያ ሕዝብ አሁን እንኳን አደረሳችሁ ለማለት እንደፈለኩ ገብቶታል እኮ። ምንድን ነው እንደዚህ መተራረም? ዋይ እንደውም ፕሮግራም ከዚህ በኋላ እውነቴን ነው የምላችሁ ቢቋረጥ ይሻላል። በቃ ገብቷችኋል አይደለ? ካሜራማን የቱ ጋር ነው ያለው? የቱ ጋር ነህ? ዝም ብለህ ታየኛለህ እንዴ? ቆረጠ እንጂ ቴክኒክ ብልሽት ደረሰ እኮ አሁን።